እውነት ለመናገር ያክል ያው ዛሬ በጣም ናፍቀውኝ ነበረ። በተለይ ደግሞ በጣም ተናድጄ ነበር በሆነ ነገር እና እንኳን በሰላም መጣችሁ። ለማንኛውም የሚፈለገው መምጣታችሁ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። ሁል ጊዜም ተናፋቂዎች እንዲሁም በጉጉት የምንጠብቃቸው ሀይሚዬና የልቧ ካውያ ከች ብለዋል ማለት ነው። ሳናስበው መጥተው ድምቅ የሚያደርጉን ነገርስ እና ዛሬ ያው ፈታ ዘና በማለት ያው ምንድን ነው የዛሬው ጭቅጭቅ ነው። አዎ እና ምንም እንዳትጠብቁ prank የሚባል ነገር አልነበረም። አዎ አንዳንድ ጊዜ ደግሞ እረፍት ያስፈልጋል። መልካም ነው። Prank ን ባይደራረጉ ጭቅጭቃቸው በራሱ እኮ prank ነው የሚሆንብን ማለት ነው። በተለይ ደግሞ ያው ብሩኬ አሁ የሀይሚዬን ጠጉር እያበላሻሸላት ነው። ሀይሚ ጠጉርሽን እኮ መተኮስ ምናምን ምናምን ነገር አያስፈልግሽም። ምንም ብሩኬ በእጁ ይተኩስልሻል። ጠጉር ቤት መሄድ አያስፈልግም የኔ ውድ። አዎ እና ሀይሚዬ ዛሬ ድክምክም ብሏታል። ጭር ምናምን ነገር ብላለች እና ያው ትምህርት ቤት ቆይቼ ነው የመጣሁትኝ ለዛም ነው የደከመኝ እያለች ነው። ብሩኬ ደግሞ ዛሬ አዝጋታለሁኝ ካዛኳት በኋላ ነው ምሳ ምጋብዛት በማለት ግን ቃሉን አክብሯል። ምሳ ተጋበዘ በኋላ ብር የለኝም ያለው ነገር እንጂ ከዛም አለፍ ሲልም ያው በእግሬ አልሄድም ትላለች፣ ትቀብጣለች። ምንም አታደርገው ነገር አለ። በነገራችን ላይ እሱ በሚያዝጋልክ እሷም ታዝገዋለች። ግን መጨረሻው ደስ የሚለው ነገር ሁለቱም ይግባባሉ። አዎ በመሀላቸው ሁለቱም እርስ በራሳቸው ቢቧጨቁም ቢጋጩም ቢናከሱም መልሰው ይግባባሉ። ይህ ደግሞ የሚያግባባቸው ዋነኛው ነገር በመሀላቸው ፍቅር የሚባለው ነገር ነው። አዎ እንደዛ ነው። እንደዛ ተረዱት። ዝም ብላችሁ ወደ ሌላ ነገር እንዳትሄዱ። ይሄው ነው። ነገር ግን አይናችሁን ስላየን ስለመጣችሁልን ደስ ብሎናል እና እንደዚህ ጥፍት አትበሉ። አዎ ባትመጡም እንኳን ፎቶ ልቀቁልን እንዴ! ፎቶአችሁ ራሱ እኮ ከቪዲዮ በላይ ነው። እውነቴን ነው። ጭራሹን ከምትቀሩ ማለት ነው። እና ይሄ የኔ መልእክት ነው፣ የራሴ ሀሳብ ነው። የሌላውን ሀሳብ እኔ አላቅም። እንደ እኔ ሀሳብ ግን ብሩኬና ሀይሚ ጭራሽ ሳይመጡ ከሚቀሩ ፎቶ እንኳን post ቢያደርጉ ትንሽ የናፍቆታችንን ሱስ ያበርድልናል ብዬ አስባለሁ። የኔ እንደተረዳሁት ነው እንግዲህ የሆነው የኔ ሀሳብ። እና ሀይሚዬ የኔ ውድ የኔ ምን ልበልሽ፣ ጠጉርሽን ቶሎ ቶሎ አትፍቺው። ከዛ ባሻገር ደግሞ ያው ሀይሚዬ በእግሬ መሄድ ደክሞኛል፣ ሰልችቶኛል፣ ያው በታክሲ ሲያሻኝም በራይድ መሄድ እኔ ደክሞኛል ብላ ለብሩኬ ነገረኝ። ብሩኬ ደግሞ መኪና እገዛልሻለሁ አላት። ያው ሀይሚዬ ግን እኮ መኪና አያስፈልግሽም። ብሩኬ ራሱ እኮ ላንቺ መኪና ነው። ይህ እየተሸከመሽ እኮ ነው። አንቺ የዋህ ሆነሽ እንጂ እኮ ትምህርት ቤት አድርሰኝ፣ እኔ እዚህ ሰፈር ሰፈር እንደዚህ ከምትሸከመኝ ተሸክመ ትምህርት ቤት አድርሰኝ ብትዩ እኔ በአንቺ ቦታ ብሆን እንደዛ ነው የማደርገው። እና መኪና መግዛት አያስፈልግም። ያው ብሩኬ ራሱ መኪናሽ ነው። እና ውዶቼ ደግሞ serious እንዳታደርጉት ለመቀለድ ያክል ነው። አንዳንዶቻችሁ serious የምታደርጉት ነገር አለ ውዶቼ። በነገራችን ላይ እኔ አብዛኛውን ጊዜ እቀልዳለሁ፣ ግን ወደ ሌላ ነገር ወደ serious የሚያደርጉት ሰዎች አሉ። እኔ በህይወቴ አንድ ነገር ያስጠላኛል፣ አንድ ባህሪ ያለኝ ሰው ለረጅም ጊዜ የሚጨቃጨቀኝ እኔ አልወድም። ይሄ የኔ ልዩ ባህሪ ነው። አብዛኛውን ጊዜ እኔ እቀልዳለሁ። ቀልድን ወደ ምር አድርጋችሁ እንትን የምትሉ የማትረዱ ሰዎች እንድትረዱ ፈልጋለሁኝ። በዛ አጋጣሚ እናንተ ብሩኬንና ሀይሜን እንደምትወዷቸው እኔም እወዳችኋለሁኝ። እናንተ ለእነሱ ቦታ እንዳላችሁ እኔም ለእነሱ ትልቅ ቦታና ክብር አለኝ። ማንም ሰው በእነሱ መሀል ገብቶ እንዲያጣላቸውም እንዲለያያቸውም አልፈልግም። ብዙ ጊዜ ታያችሁ ተገባሁኝ እንኳን subscribe ማድረግ እንዳትረሱ እንኳን ብዬ አላቅም። እንደዛ አይነት ነገር እንኳን አብዛኛውን ጊዜ እንኳን ለምኛችሁ አላቅም። ትኩረቴ እነሱና እነሱ ጋር ነው ስገባ አስተውላችሁኝ ከሆነ ማለት ነው። እዚህ ይሄንን ነገር ዋናውን ነገር እንኳን እረሳለሁ ማለት ነው። የዚህን ያክል ልቤ እነሱ ጋር ሄዷል ማለት ነው። እና እኔ መጥፎ ነገር ለእነሱ አስቤ አላቅምም፣ ላስብም በጭራሽ አልችልምም። ስለ እነሱ ማውራት ደግሞ አቁሚ ብባል ራሱ እኔ ማቆም አልችልም። ለምን? ሱስ ሆኖብኛል። እወዳቸዋለሁ። እኔ ብዙ ጊዜ ማውራት የምፈልገው ስለምወደው ሰው ነው። እውነቴን ነው፣ ከልቤ ስለምወደው ሰው ነው። አንድን ሰው ካልወደድኩት ቃል ሁላ ነው የሚጠፋብኝ ማለት ነው። እና ይሄንን ልል የቻልኩትኝ ያው በሆነ ምክንያት ነው። ይሄንን ነገር ልናገር የቻልኩትኝ ያኔ የደረሰብኝ ነገር ስላለ ነው ውዶቼ፣ እንጂ ሌላ ነገር አይደለም። ለማንኛውም ሰላማችሁ ይብዛልኝ በያላችሁበት። ብሩኬና ሀይሚ ደግሞ እንደዛ አትጥፉ፣ አታስጨንቁን ማለት ነው። መጣ እያላችሁ ፈታ አድርጉን። ሁልጊዜም ደስታችሁ ይብዛልን ማለት ፈልጋለሁ። በዛ አጋጣሚ የደስታችሁ ያስደስተናል።